ኩላሊታችን 25% ጉዳት ካልደረሰበት ምልክት አለማሳየቱ ጉዳዩን ከባድ ያደርገዋል። የኩላሊት ሕክምና ለማግኘት ከፍተኛ ወጪ ያስፈልጋል። የኩላሊት ህመም ያጋጠመው አንድ ሰው ለኩላሊት እጥበት በወር በአማካኝ 25 ሺ ብር ያስፈልገዋል።
25% በታች እስከምትደርስ ምልክት አታሳይም። ትልቁ ችግር እሱ ነው። ራሷን ጎድታ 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 functional የሆነች ይመስለናል። ማንም ሰው ካልተመረመረ ሊታወቅ አይችልም። ስለዚህ የኩላሊት ደረጃውን ሁሉም ሰው እንዲያውቅ የምንለው ለዛ ነው። እድሜው ማንኛውም ሰው ከ40 ዓመት በላይ የሆነ ቢያንስ በዓመት አንድ ጊዜ check ቢያደርግ በጣም ርካሽ እኮ ነው። ትልቁ ችግር የፋይናንስ problem ነው። በተለይ ገንዘቡ ወይም የ dialysis አገልግሎት ዋጋው እጅግ ከፍተኛ መሆኑ ያው በእንቅርት ላይ ጆሮ ደግፍ ነው የሚሆነው። በእኛ ሀገር የኢኮኖሚ ችግር ላይ ተጨማሪ ችግር ሲመጣ እንግዲህ ከባድ ነው ማለት ነው። ብዙዎች መክፈል አቅቷቸው ቤታቸው ሆነው በበሽታው ማቀው ህይወታቸው ሞታቸውን እየጠበቁ፣ ግማሾቹም በበሽታው ተሳቀው ወይም ደግሞ በበሽታው ተጠቅተው ተጎድተው ህይወታቸው ሲያልፍ እያየን ነው።
የኩላሊት ህመም ማህበራዊና ኢኮኖሚያዊ ጫናው ከባድ መሆኑ ይነሳል። ወጣቶችም በመሮጫ እድሜያቸው እየቀጠፈም ይገኛል። ወደ ሕክምና ተቋማት ከሚመጣው ታማሚ ይልቅ በየቤቱ ታሞ በህመም የሚማቅቀው ሰው ቁጥር እንደሚያይልም መረጃዎች ያመላክታሉ።
ኢትዮጵያ ውስጥ በትንሹ እስከ 200 ሺህ የሚሆን ሰው dialysis ያስፈልገዋል ተብሎ ነው assume የሚደረገው። እኛ ግን አሁን እጃችን ላይ ያሉት data ዎች የሚያደርጉትን ብቻ ነው። የማያደርጉት በዛው ሄዳቸው ቤት የሚቆጥራቸው ብዙ ነው። ወጣቶች ናቸው በአሁኑ ሰዓት በጣም በዚህ ጉዳይ እየተጠቁ ያሉት። እነዚህ ወጣቶች ገና ሰርተው ያልጠገቡ ናቸው። ስለዚህ productive እንዲሆኑ የግድ ወደ ስራ እንዲመለሱ ንቅለ ተከላ ማድረግ ግዴታ ነው። ንቅለ ተከላ ለማድረግ ደግሞ እኛ ጋር እንደምታውቂው ከዘመድ ብቻ ነው የሚወሰደው። ስለዚህ ከዘመድ ከተባለ አንዳንድ ሰው ዘመድ ኖሮት ዘመድ መስጠት የማይፈልግ አለ። ምክንያቱም እኛ ሀገር አይደለም ኩላሊት መስጠት ደም መስጠት ይፈራሉ። እንግዲህ ደም እኮ ብትሰጪም አይጎልብሽም፣ ባትሰጪም አይተርፍሽም። እንኳን ሌላው ይቅርና ማለት ነው።
አንድ ሰው በህይወት እያለ ኩላሊቱን ቢለግስ ህይወቱ ሲያልፍ የሌላን ሰው ህይወት ማዳን እንደሚችል ይነገራል። ይህ ደግሞ በህመሙ ሳቢያ የሚፈጠረውን የሞት ቁጥር ይቀንሳል።
ልክ እንደ አይን ባንክ cornea እንደሚወሰደው ማለት ነው። ሰዎች ወደውና ፈቅደው በህይወት እያሉ ኩላሊቴን እሰጣለሁ ብለው እስከፈረሙ ድረስ እዛ ላይ ትልቅ ስራ ሰርተን at least ሰዎች ህይወታቸው ሲያልፍ ለሌላ ሰው ኩላሊታቸውን ሰጥተው የሚያልፉበት መንገድ ይመቻች ብለን ይህ document ከጳውሎስ ሆስፒታል ጋር በመተባበር ተጠንቶ ጤና ሚኒስቴር ደርሶ ሚኒስትሩ ደግሞ ሚኒስትሮች ምክር ቤት እንዳደረሰው እናውቃለን። የቀድሞ ሚኒስትር ዶክተር አሚር ማለት ነው። ስለዚህ እሱ ቶሎ የህግ ማዕቀፍ እንዲወጣበት ነው የጠየቅነው። ከዚህ በፊትም ከጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር ፊት ለፊት ቢሮቸው ተገናኝተን ነበርና የህግ ማዕቀፍ በቅርቡ እናወጣለን ብለው ነበር እና ያው ሳይወጣ ነው የቀረው። ስለዚህ በአስቸኳይ የህግ ማዕቀፉ ማውጣት አለበት። እሱ ካልወጣ ወደ ተግባር መግባት ስለማይቻልና እሱ ላይ አሁን በሰፊው እየሰራንበት ነው እና እሱ ከተሳካልን ብዙ ሰዎች ከዚህ በሽታ ይወጣሉ። ሌሎች ደግሞ ወደዚህ እንዲያገቡ ደግሞ የጤና ትምህርቱን አጠናክረን እንቀጥላለን።
የአኗኗር ዘይቤያችን ሲቀያየር በእንቅስቃሴና አመጋገብ ስርዓት ላይ ለውጦች ይስተዋላሉ። አመጋገብን ማስተካከል፣ የአካል ብቃት እንቅስቃሴ ማድረግ ለኩላሊት ጤና መሰረት መሆኑም ይጠቀሳል።
የስኳርና ደም ግፊት 60% ኡን የሚሸፍነው ለኩላሊት መድከም እሱ ነው። ስለዚህ ስኳርና ደም ግፊት ተያዘ የተባለ ሰው በተቻለ መጠን ከሐኪሙ ጋር closely እየተከታተለ ጉዳዩን በየ2 ወርም ይሁን በየ3 ወርም ሲቀጠር በስነ ስርዓት አክብሮ መድኃኒቱን በአግባቡ መውሰድ አለበት። ሌላው አልኮል ማብዛትም ለዚህ ጉዳይ በጣም፣ ሌላው ክብደት መጨመር፣ በየቦታው ስትመለከችው ሰው ሁላ physical ኡ በጣም የተበላሸ እየሆነ መጥቷል። ሰውነቱ በሙሉ ወፍራም ነው። ጮማ በጣም ነው በሰፊው የሚበላው። ትልቅ ነገር ነው። ጨው በጣም ነው። Even ልጆቻችን ጨው ሲበሉ እንኳን ተው ማለት አንችልም። እነ ጨው ይወዳሉ ልጆች። ስለዚህ ከልጅነት ጀምሮ at least እንደዚህ እንደዚህ አይነት ነገሮችን ማስለመድና at least በራስሽ ላይ ትልቅ ስራ መስራት አለብሽ።
ባለፉት ዓመታት የአዲስ አበባ ከተማ አስተዳደር ከተለያዩ ተቋማት ጋር በመቀናጀት ከእያንዳንዱ የመንግስት ሰራተኛ ደሞዝ ላይ 2 ብር ለኩላሊት ታማሚ በሚል በተሰበሰበ ድጋፍ 112 ሰዎች ነጻ ኩላሊት እጥበት ሕክምና ማግኘታቸው ተገልጿል። ይህንንም አጠናክሮ በማስቀጠል በህመሙ የሚሰቃዩ ወገኖች መድረስ እንደሚገባም ተገልጿል።
ይችን ፕሮግራም የሚሰማ ስራ አስኪያጅ እንደው ለራሱም ሲል፣ ለቤተሰቡም ሲል፣ ለህብረተሰቡም ሲል፣ ለአካባቢውም ሲል እንደው at least አንድ የኩላሊት ህመምተኛ ለማዳን እስቲ ከነገ ጀምሮ እሰራለሁ ብሎ ምንም የማትጠቅመውን ሻይ የማታጠጣውን ከዛች ላይ 2 ብር ምንም ነገር ልትገዛ የማትችለውን at least ለእኛ መስሪያ ቤት ከዚህ በኋላ እሰጣለሁ ብሎ ዘውዲቱ መታሰቢያ ሆስፒታል ግቢ ውስጥ ነው ያለ ነው። እዛ ግቢ ውስጥ መጥቶ ለበጎ አድራጎቱ መስጠት ፈልጋለሁ ብሎ payroll ይዞ payroll ላይ ተሰጥቶላቸዋል። ከዚህ ቀን ጀምሮ account number ኣችሁን ስጡ ብሎ at least 0909921414 ላይ ደውሎ ወይም ደግሞ 0911 625599 ላይ ደውሎ በእርግጠኝነት ከዚህ በኋላ እንደዚህ እናደርጋለን እንዴት እናደርግ እንደሚል እርግጠኛ ነኝ። ሌላው ደግሞ 8582 ላይ ብሎ ቢልክ